በመነኩሴው እጅ የተጻፈው አስፈሪው የሰይጣን መጽሐፍ። ይህንን የሰይጣን መጽሐፍ በርካቶች ተመልክተውታል። ከመመልከትም አልፈው ተርፈው የራሳቸው ንብረት ለማድረግ ሀገራት አምባጓሮ ፈጥረው ጦር ሲማዘዙና መጽሐፉ ከአንዱ ሀገር ወደ ሌላ ሀገር ሲሸጋገር በርካታ ገጾቹ ተገንጥለውና ተሰርቀው እንደጠፉም ይነገርለታል። ዘወትር ከመልካም ነገሮቻችን ጀርባ ክፋቶቻችንን ይዞ የሚዞረው ሁላችንም እንደየእምነታችን ጥንት ጠላታችን የምንለው ሰይጣን ምስሉ በየገጾቹ የሰፈረበት፣ ዛቻና ቃላቱ ወግ ይዘው በአስገራሚ ሁኔታ የተሰደሩበት መጽሐፍ እንደጻፈና መጽሐፍ እንዳለው ስንሰማ መቼም መደንገጣችን አይቀሬ ነው። እኔም ሰይጣን የጻፈው መጽሐፍ እንዳለ ስሰማ እጅግ በጣም ነው የደነገጥኩት። ከምንም በላይ ደግሞ ይህ መሰል ሰይጣናዊ መጽሐፍ በአገራችን ኢትዮጵያም እንደሚገኝ ተመልክቻለሁ። በአገራችን ኢትዮጵያ ሰይጣን በጠንቋዮቹ በኩል የጻፋቸው መጽሐፍት ወደ በኋላ እንዘረዝርላችኋለን። ነገር ግን በመንፈስ የምናውቀው ሰይጣን እንዴት ብሎ መጽሐፍ ሊጽፍ ቻለ? ምንስ ብሎ ጻፈ? መጽሐፉስ እንዴት ያለ ነው? አሳየን ካላችሁኝ መልሱን ለመመለስ የግድ ወደ ስዊድን ስቶክሆልም National Library መሄድ የግድ ይለናል። ከዛ በፊት ግን ይህንን አጓጊ ፕሮግራም እስከ መጨረሻው እየተመለከታችሁ like፣ share፣ subscribe እንዲሁም ሐሳባችሁን comment ላይ በማስፈር እንድትከታተሉ እየጋበዝን በቀጥታ ወደ ዕለቱ ፕሮግራማችን እንለፍ። ሰይጣን በመጽሐፍ ቅዱስና በልዩ ልዩ ሃይማኖታዊ ትምህርት እርኩስ መንፈስ የተጠናወተው ክፉ ኃይል ነው። በኦርቶዶክስ ሃይማኖት ዘንድ የሰይጣኖች አለቃ ዲያብሎስ አመፀኛ ሆኖ እስከ ዕለተ ደይን ድረስ ይታሰራል። በዕለተ ደይንም በእግዚአብሔር ምሕረት ያልዳኑ ሰዎች ሁሉ ከዲያብሎስ ጋር በገሃነመ እሳት ሊቀጡ ነው የሚል እምነት እንዳለ ይነገራል። በአብያተ ክርስቲያናት ውስጥ ባሉት ስዕሎች ላይ ደግሞ የዲያብሎስ ቅርጽ ሲታይ በብዛት እጅና እግሩ ታስሮ በእሳትም ሐይቅ ተቀምጦ አሊያም ቅዱሳን መላእክት በጦራቸው ሲወጉት ይታያል። ሰይጣን ሌላው ስሙ ዲያብሎስ ነው። ሰይጣን ከመሰይጠኑ በፊት የነበረው ስም ሳጥናኤል ሲሆን በዕብራይስጥ ደግሞ አዛዝኤል ይባላል። አዛዝ ማለት ጥንካሬ ማለት ሲሆን ኤል ማለት አምላክ ማለት ነው። አምላክ ጥንካሬ ነው እንደማለት ነው። በዕብራይስጥ የሰይጣን ትርጉም ተቃዋሚ ሲሆን የእግዚአብሔርን እቅዶች የሚቃወም ማንኛውም መንፈስ ሊሆን ይችላል። ታዲያ ይህ ሁሉ ታሪክ ያለው ሰይጣን በጥንት ዘመን እንደተጻፈ የሚታመን መጽሐፍ ቅዱስ እንዳለው ሲነገራችሁ መቼም በውስጣችሁ ጉድ ጉድ ማለታችሁ አይቀርም። ነገሩን የግድ ለመተንተን ወደ ስዊድን ስቶክሆልም National Library መሄድ የግድ ይለናል። ወደዚህ library ስናቀና በርካታ ጥንታዊ መጽሐፍትን በውስጡ ይዟል። ከነዚህ መካከል አንዱ ሰይጣን የጻፈው መጽሐፍ ተጠቃሽ ነው። የዚህ መጽሐፍ ስምም The Codex Gigas ይሰኛል። The Codex Gigas የተሰኘው ይህ የሰይጣኑ መጽሐፍ ለማየት አስቸጋሪ በሆነ መልኩ በተለያዩ ቀለማት የተጻፈ ሲሆን የቃላቱ የመጀመሪያ ፊደላት በተለያዩ ቀለማት መጻፋቸውና በየመልእክታቸው ይዘት ቀለም እንደተመረጠላቸው ያስታውቃሉ። ዘወትር ከመልካም ነገሮቻችን ጀርባ ክፋቶቻችንን ይዞ የሚዞረው ሁላችንም እንደየእምነታችን ጥንት ጠላታችን የምንለው ሰይጣን ምስሉ በየገጾቹ የሰፈረበት፣ ዛቻና ቃላቱ ወግ ይዘው በአስገራሚ ሁኔታ የተሰደሩበት መጽሐፍ እንደተጻፈና መጽሐፍ እንዳለው ስንሰማ ቅድም እንዳልኳችሁ መቼም መደንገጣችን አይቀሬ ነው። ስዊድን ስቶክሆልም National Library ውስጥ ለጎብኚዎቻቸው ክፍት ሆነው የሚጎበኟቸውን ከሚጠባበቁ መጽሐፍት መካከል የብዙዎችን ትኩረት የሚስበው ግዙፉ 92 ሴንቲሜትር ርዝመት ያለው መጽሐፍ ይገኝበታል። መጽሐፉ በ13ኛው ክፍለ ዘመን እንደተጻፈ ይነገርለት እንጂ ተመራማሪዎቹ ባገኙት እጅግ አወዛጋቢ የምርምር ውጤት ስለተጻፈበት ዘመን ከመላምት በስተቀር እንዲህ ነው የሚሉት የዘመን ቀመር ማግኘት አልቻሉም። በየዘመናቱ ይህንን መጽሐፍ ከማየት አልፈው ተርፈው የራሳቸው ንብረት ለማድረግ ሀገራት አምባጓሮ ፈጥረው ጦር ሲማዘዙና መጽሐፉ ከአንዱ ሀገር ወደ ሌላ ሀገር ሲሸጋገር በርካታ ገጾቹ ተገነጣጥለውና ተሰርቀው እንደጠፉም ይነገርለታል። The Codex Gigas የተሰኘው ይህ ከላይ በምስሉ የምትመለከቱት መጽሐፍ የሰይጣኑ ክታብ ከእንጨት የተሰራና ከቆዳ በተለበጠ ሽፋን የተዘጋጀ ሲሆን 92 ቁመት ሴንቲሜትር እና 50 ሴንቲሜትር ስፋትና 310 ገጾች እንዲኖሩት በትንሹ የ160 አህዮች ቆዳ ጥቅም ላይ እንደዋለ ይነገርለታል። ከዚህ በተጨማሪ Codex Gigas ለምርምር አመቺ የሆኑ አሻራዎች አሊያም ደግሞ ያሳለፋቸውን ዘመናትና የገጾቹ እርጅናዎች እንዲሁም መጎሳቆል አለማሳየቱ ሳያንስ ዛሬ ድረስ ለጥልቅ ምርምር አመቺ እንዳይሆን ሆነ ተብሎ መዘጋጀቱን ከጊዜ ወደ ጊዜ ወደ ቦታው እያቀኑ እውነታውን ለዓለማችን ለማሳወቅ ተስፋን ይዘው የሚመጡና አንድ ቀን ተስፋ ሰጪ ምላሽ ስለዚህ መጽሐፍ እንኳን ሳይዙ የሚመለሱ በርካታ ሳይንቲስቶች ምስክር ናቸው። The Codex Gigas የተሰኘው ይህ የሰይጣኑ መጽሐፍ ለማየት አስቸጋሪ በሆነ መልኩ በተለያዩ ቀለማት የተጻፈ ሲሆን የቃላቱ የመጀመሪያ ፊደላት በተለያዩ ቀለማት መጻፋቸውና በየመልእክታቸው ይዘት ቀለም እንደተመረጠላቸው ይታያል። ከገጾቹ ላይ ከጥግ እስከ ጥግ የተሳለውና ክንዶቹን አጥፎ ወደ ላይ የተዘረጋው የሰይጣኑ ምስል የሰውነት ቅርጾቹ እንደ ሰዎች ቢሆንም ነገር ግን አራት የሆኑት የእጅና የእግር ጣቶቹ እንዲሁም አስፈሪና በወል ቀለሙ የማይለየው አይኑና ከግንባሩ ላይ በደም የተነከረ ቀንዱ እጅግ አስፈሪ ሆኖ ከመሳሉ በላይ በጀርባው በጨለማ አምሳል ትንሽዬ የእሳት ሰደድ የፈነጠቀች በሚመስል የመጽሐፍ ገጽ ላይ ጉልት ብሎ ያየ ድንጋጤና ፍርሃቱ ቢያሸብረው እንጂ ደፍሮ እንዲጠጋና ወደ መጽሐፉ በማቅናት ገጾቹን እንዲገልጥ እንዲሁም እንዲመራመር የሚፈቅድ አይመስልም። በመጽሐፉ ዙሪያ በርካታ አሰልቺ ምርምር ያደረጉ በርካታ ሰዎች አንድ ስለ መጽሐፉ መረዳት የቻልነውና ያወቅነው እውነት ቢኖር መጽሐፉ በአንድ ጀንበር ለዚያውም በጥቂት ደቂቃ ውስጥ የተጻፈና ያለቀ እንደሆነ አረጋግጠናል ብለዋል። ይህንንም ከሰይጣን ውጪ ማንም ሊያደርገው ይችላል ብሎ የሚሟገተው ካላየን አናምንም የሚለው ሳይንስ ግን መላምታቸውን ሳይቀበለው የገዛ ባለሙያዎቹን አከራካሪ ርዕስ አድርጎ ለመቅረት ተገዷል። ከባለቤቱ ከሰይጣን ምስሎች ውጪ በአንድ ገጽ ላይ የገነትንና የምድርን ምሳሌ በስዕል ያስቀመጠው መጽሐፉ ገነትን በወርቃማ ቀለማት በብርሃን ሲገልጸው፣ ምድርን ደግሞ በፀሐይና በከዋክብት መስሎ አኑሮታል። በዚህም የመልካምና የመጥፎ ዓለማትን ለማወዳደር ነው የሚል ግምት ተሰጥቶት ቢያልፍም ዛሬም ድረስ ግን ሙሉ በሙሉ በሚያስብል መልኩ የሰይጣን ምስል በያዘ መጽሐፍ ላይ የገነትና የምድር ምሳሌ ሆነው የተሳሉ ምስሎች በመጽሐፉ ላይ መገኘቱ አወዛጋቢና ልክ እንደ ህልም ፈቺው እንደፈለገ ያስበው ተብሎ የተቀመጡ እንቆቅልሾች ናቸው። ወደ ጫፍ በኩል የተሰነጠቁ የሚመስሉ ሁለት መንታ ምላሶች ያሉት በየጽሁፎቹ ቀጣይ ገጾች የሚገኙት የሰይጣኑ ምላሶች ወይም ደግሞ ምስሎች ከያዟቸው ተመሳሳይ አስፈሪ ገጾቹ ውጪ በተለያዩ ቅርጾች የተሳሉ ሲሆኑ አሁን ድረስ መላምቱ ያላስቀመጣቸው ምሁራን ምናልባት ስለ ስራዎቹ ሊነግረን ይሆናል ሲሉ ይከራከራሉ። ስለዚህ የጨለማው ልዑል ስለጻፈው መጽሐፍ አንድ የሚነገር አፈታሪክ አለ። ይኸውም አፈታሪኩ አንድ የሚኖርበትን ገዳም ሕግ ያፈረሰ የጥንት ዘመን መነኩሴ ለሰራው ኃጢአት ቅጣት እንዲሆነው በቆመበት ደርቆ እንዲቀር ስለተረገመ በዚህ እርግማን እንደ ግድግዳ የቆመው መነኩሴ ቅጣቱ እንዲቀልለት ስለ እርግማኑ ሲማጸን ምሕረት የሚደረግለት በአንድ ጀንበር ለገዳሙ ብቻ ሳይሆን ለዓለም ሊጠቅም የሚችል ትልቅ መጽሐፍ ሲጽፍ እንደሆነ ይነገረዋል። ታዲያ መጽሐፉን መጻፍ የጀመረው መነኩሴ እኩለ ሌሊት ላይ ድካም አዝሎት ስራውን በአንድ ቀን ሰርቶ መጨረስ እንደማይችል ሲገባው እርዳታ ያስፈልገኛል፣ ለዚህም ያስቀየምኩት ፈጣሪ ከጎኔ አይቆም ይሆናል ሲል ጸሎትና ልመናውን ለፈጣሪ ሳይሆን የሰው ልጆችን ለመፈተን ሙሉ አቅም ያለው ሰይጣንን እባክህ የጀመርኩትን መጽሐፌን አስጨርሰኝ በማለት ይማጸነዋል። ለዚህም ነፍሴን ውሰዳትና መጽሐፌን አንተው ጀምር አንተው ጨርስ ሲል ይጠይቀዋል። ይህ ማለት መነኩሴው መጽሐፉን ቶሎ እንዲጨርስ ሰይጣን ካገዘው መነኩሴው በምላሹ ነፍሱን ለሰይጣን ይሰጠዋል ማለት ነው። ይህንንም ተከትሎ ሰይጣን በሰውየው ተገልጦ ግጥም አድርጎ ይህንን መሳይ መጽሐፍ ጻፈ ይባላል። ግን ይህ አፈ ታሪክ ቢሆንም ለበርካታ ሰዎች የማይታመን ሲሆን ሳይንስ ደግሞ በደረስኩበት እንዳይደርስ ሲል ፈርጆታል። የሳይንሱ ዓለም ምንም እንኳን የራሱን እውነት ማስቀመጥ ቢያቅተውም እና በመላምቶቹ መዋዠቅ ቢታመስም ይህንን ታሪክ ሆን ተብሎ ነገሮችን ለማገጣጠም የተነገረ ሃይማኖታዊ የፈጠራ ወሬ ነው ሲል ቢያጣጥለውም በማስረጃ የተደገፈ እውነት ማሳየት ግን እስካሁን አልቻለም። ነገሩ የሰይጣን ነው ከማለት ውጪ ምንም ሊል አልቻለም። ባለቤቱ ይህንን ነገር ከሰዎች ዕውቀት ሊሰውር ይችላል የሚለው የአፈ ታሪክ ንግግር ግን በፍጹም ሐሰት ነው ብሎ መሻር አልቻለም። ምክንያቱም ሳይንስ ራሱ ስለዚህ መጽሐፍ አንዳች መላምት የታመነበት ማረጋገጫ ወይም ማስረጃ ማምጣት አልቻለም። እዚህ መጽሐፍ ላይ የሰፈሩት ትክክለኛ ቃላትስ ምንድን ናቸው? ምንባቡስ ምንድን ነው የሚለው ማብራራትም ሆነ መተንተን አልተቻለም። ለዚህ ነው መጽሐፉን ከመደበቅ ይልቅ በስቶክሆልም National Library ውስጥ እንዲቀመጥና በግልጽ የመጣ ሁሉ መጽሐፉን አይቶ የሚሰማውን እንዲልና የገባውን እንዲያስረዳ በገሃድ ተከፍቶ የተቀመጠው። በእርግጥም ሳይንስ እስከዛሬ ድረስ ሊደርስባቸው ያልቻላቸውና ከሰው ልጆች የእውቀት አድማስ በላይ እጅግ ሰፍተው እስካሁን መልስ ያልተገኘላቸውን እንቆቅልሾች በሺዎች ናቸው። በምድር ላይ የዚህን የሰይጣን መጽሐፍ ለየት የሚያደርገው ነገር እስከዛሬ ድረስ መልስ ቸዋል ተብለው በተስፋ ከሚጠባበቁ ክስተቶች ፍጹም ተለይቶ በቃ የመናፍስት ስራ ነው፣ ይህንን ደግሞ ማን ይፈተዋል በሚል ተስፋ ያስቆረጠ ቢባል ማጋነን ማካበድ አይሆንም። በተመሳሳይ መልኩ ደግሞ በሀገራችን ኢትዮጵያም እንደ ኮዴክስ ጊጋስ ያሉ የሰይጣን መጽሐፎች እንዳሉ ይነገራል። ቅድም እንደገለጽንላችሁ ኮዴክስ ጊጋስ ሰይጣን በአንድ ጥፋተኛ መነኩሴ አማካኝነት የጻፈው መጽሐፍ እንደሆነ ይታመናል። በሀገራችን ኢትዮጵያ ደግሞ ሰይጣን በጠንቋዮቹ በኩል የጻፋቸው መጽሐፍት እንዳሉ በስፋት ይገለጻል። ጠንቋዮች ጻፏቸው በሚል ከሚጠቀሱ መጽሐፍት መካከል ጸሎተ ንድራ፣ መጽሐፈ ቱላዳን፣ ሐጹረ መስቀ፣ ሰይፈ መለኮት በስፋት ይጠቀሳሉ። ከዚህ ጋርም ተያይዞ ማሳሰብ የምንፈልገው በግዕዝ የተጻፉ መጽሐፍት ሁሉ የኢትዮጵያ ኦርቶዶክስ ቤተክርስቲያን የጸሎት መጽሐፍ እንዳልሆኑ ነው። አንዳንድ የዋህ ሰዎች በወረቀቶችና በብራናዎች ላይ የግዕዝ ፊደላትን ሲመለከቱ የኦርቶዶክስ ሊቃውንት የጻፏቸው መጽሐፍት እንደሆኑ 100% ያምናሉ። ይህ ግን ፍጹም ስህተት ነው። በብራና ላይ የተጻፉ መጽሐፍት ሁሉ ቅዱስና ትክክለኛ ናቸው ማለት አይደሉም። አንዳንድ ሰይጣን ያደረባቸው ሰዎች ልክ እንደ ኮዴክስ ጊጋስ በግዕዝም ይሁን በአማርኛ መጽሐፍ ሊጽፉ ይችላሉ። ሲጽፉም ደግሞ ብሔርን ከብሔር የሚያጋጭ፣ ባህልን ወግን የሚያደፈርስ እንዲሁም ሰዎች ላይም ከፍተኛ ጉዳት የሚያደርሱ ጽሑፎችን ሊጽፉ ይችላሉና ጥንቃቄ ያስፈልጋል። ወዳጄ፣ ዝም ብለህም ደግሞ የጸሎት መጽሐፍ እያልክ አታክተልትል። ለቡዳ፣ ለውጋት፣ ለቁርጠት እያልክም ሁሉንም አይመርህ። ክርስቲያን ከሆንክ ትክክለኛ የጸሎት ሰው ለመሆን ከፈለክ ከመዝሙረ ዳዊት ጀምር። መዝሙረ ዳዊትን መጸለይ ሳትጀምር ወደ ሌላ መሄድ ነውር ነው። የቤተ ክርስቲያናችን ትልቁ ጸሎት መዝሙረ ዳዊት ነው። ይህንን ካደረስክና ሌላም ማድረስ ከቻልክ ወደ ውዳሴ ማርያም መሄድ ትችላለህ። እነዚህ ራሱ ላንተ ከበቂ በላይ ናቸው። እነዚህን እያደረስኩ ነው ካልክም በቤተ ክርስቲያን የሚደገሙ አሉ። ማን ይጻፈው ማን የማይታወቅ ሁሉ አታክተልትል። ምክንያቱም ልክ እንደ ኮዴክስ ጊጋስ ያሉ በሰይጣን የተጻፉ መጽሐፍት ሊኖሩ ይችላሉና። ክቡራን አድማጭና ተመልካቾቼ፣ ውድ የአክሱም ቲዩብ ቤተሰቦች፣ መቼም ይህንን ጉድ ሰምታችሁ ተገርማችኋል ወይ ብዬ ቢጠይቃችሁ እውነታው ከማስገረምም በላይ የሚያስደንቅ፣ ልብ ላለው የሚያስፈራ ነውና አልጠይቃችሁም። ነገር ግን ስለዚህች ጉዷ ተነግሮ ስለማያልቅ ዓለም ምን ትታዘባላችሁ? ግማሹ የዓለም ፍጻሜ ደርሷል፣ የመጨረሻው ዘመን ምልክቶች ናቸው ሲል፣ በሌላ በኩል ያሉ ደግሞ የሳይንስ መላምቶች ከምንም በላይ አስፈላጊ ናቸው በሚል እርስ በርስ ሲወዛገቡ እዚህ ደርሰናል። ዓለማችን በየዕለቱና በየሰዓቱ በየደቂቃዎቹ ስለምታስተናግዳቸው የተለያዩ እንቆቅልሾች የእናንተ ሐሳብ ምን ይሆን? መልሳችሁን እንደ ወትሮ ሁሉ እንጠባበቃለን። ለዛሬ አበቃን። በቀጣይ ቀናት በሌላ ፕሮግራም እስከምንገናኝ መልካም ጊዜን ተመኘን።